ምንድን ነው?
እዚህ ጋር ወጋኝ።
ደህና ነሽ? እንዴት ነው? እያመመሽ ነው?
ምንድን ነው ካሜራው? ምን ደቅነ ምንድን ነው?
ኧረ ተቀመጥና እሺ ይቅርታ ኧረ
አትያዚ ደግሞ ምንድን ነው? አይ አንተ እኮ ጓደኛዬ ብታወሪ እኮ።
አንተ ሊጠብቅ ነው።
ምን እያደረግሽ ነው?
ደህና ነህ? ምንድን ነው? ተረጋጊ። እኔ እነግርሽ
ተፈጠረው። እሺ ካሜራውን አጥፋልኝ። እሺ ምንድን
እርግጥ አረብ ሀገር ሂዳ የመጣች ሴት እኮ አትሆንም ምናምን የሚል ነገር አለ።
ምንድን ነው? አይዞሽ።
ውጣልኝ በቃ እኔ እንደዚህ አይነት ወሬ መስማት አልፈልግም። ውጣልኝ።
ኧረ ተረጋጊ። ምንድን ነው? አይዞሽ አይዞሽ።
እኮ ውጣልኝ እያልኩህ ነው። አንተ ምንድን ነው ችግር? ውጣልኝ፣ ውጣልኝ።
ኧረ ተረጋጊ።
ውጣ በቃ አልፈልግም።
ተረጋጊ።
ውጣልኝ እያልኩህ ነው።
እኔ እኮ ወንድምሽ ነኝ። እንደሱም
ምንድን ነው እንደዚህ አይነት ወሬ እያወራ የሰው ትዳር ልበጠብጥ እንደ የመጣኸው እዚህ?
ግን ለምንድን ነው ሰው እንደዛ የሚለው ነው? እኛ ማውራት
እኔ ምን አገባኝ ስለ ሰው ያገባኛል? እንደምታይ እንግዲህ ነፍሰ ጡር ነኝ። ግን አንተ እንዴት አታውቅም እሱ የሚሰራውን ስራ? እና ካወቅህ ታዲያ ለምን እንደምትጠይቀኝ ነኝ? አይ ይሆናል እኮ ግን ይህን ያክል ለምን እንደተደባበቃችሁ ነው እኔ ግራ የገባኝ። ትንሽ እኔ የማላውቀውን ባህሪ ነው እየነገርከኝ ያለው። እሱ ግልጽ እንደሆነ ነው የማውቀው፣ እንደሚያወራ ነው የማውቀው። እና ያው ከዚህም ከዛም አድርጎ ነው። ይቅርታ እኔ ከዚህ በላይ ስለ ራሴ የማወራ ነገር የለም። ምንድን ነው የምትቀባጥረው ግን አንተ? ምንድን ነው ችግር?
ሚስት እንደነበረችው ነው የማውቀው።
ጤነኛ ነገር እያወራህ የለው።
እሱ ነፍሰ በላ ነው፣ ያቺ ሚስቱን እንደዛ አድርጎ እሱ ነፍሰ በላ ነው ይላሉ። በሰው ብር ነው በሰው ደም ነው እንዲህ የከበረው ይላሉ። ብዙ ነገር ነው የሚያወሩት።
ስለ ሰው አይመለከተኝም፣ አያገባኝም አልኩ።
ለምንድን ነው የማይመለከትሽ?
ሌላ ነገር አያወራም።
የሰው ዓለም ውስጥ እየኖርሽ። አይ መልኩ ጠፍቶኝ እኮ ነው። ተረጋጋ ወንድሜ፣ እንዴት ነህ?
ታውቀዋለህ፣ ጓደኛዬ ነው ምናምን ነገር ብሎኛል።
ስለምን ጓደኛዬ ብታወሪ እኮ?
አንተ ሊጠብቅ ነው
ኧረ እሰይ ደህና ነህ ወንድሜ?
ምን እያደረግሽ ነው? ምንድን ነው ካሜራው? ምን ደቅነ ምንድን ነው?
ኧረ ተቀመጥና እሺ ይቅርታ እሺ ና ተቀመጥና እናውራ፣ ችግር የለውም ና።
አትያዚ ደግሞ ምንድን ነው? አይ አንተ እኮ ምን እያደረግሽ ነው? ቆይ አንቺ አንቺ ጋር እንዴት ተረጋጋሽ? ምንድን ነው እየተካሄደ ያለው?
ተረጋጋ፣ ቁጭ በል። ሚስትህ እርጉዝ ናት አይደል እንዴ? ለምንድን ነው የምትረብሻት? ና ተቀመጥ።
እንዴት አልደወልሽልኝም? ማለት ምንድን ነው እየተካሄደ? ምንድን ነው የምትሰራው? ጠበቆቹ ምንድን ነው ከፍያቸው እኮ ነው እዚህ የተቀመጠው። ምን ዝፍዝፍ ሁላ ምንድን ነው የምታወራው ሰውዬ? ምን ፈልገህ ነው? ቆይ እሺ የመጣኸው ጤነኛ ብትሆን ደውለህ ፍቃድ ማንም የሚያደርገውን ማድረግ አለብህ አይደል እንዴ? ማክበር አለብህ የቤትን ህግ። ሲጀመር እንዴት ነው ሚስቴ ጋር ዝው ብለህ ሶፋ ላይ ላገኝህ? እንዴት ማን ፈቀደልህ? ድሃ ቦታ ድሃ ሀገር ላይ ወይ ደግሞ አንዳንድ እንዴት ነው እንደዚህ አይነት ነገር ስትኖር ብዙ ወሬ ይወራል እና
ይታያል እኮ ነፍሰ ጡር ነኝ። ለምንድን ነው እንደዚህ አይነት ወሬ ነው የምታወራው?
እሺ ምን ያህል ነው የምታውቂው እንዲህ የሚወራውን ነገር? ማለት እንደነገርኩሽ እኔ ውሎዎቼን እንዲህ የማደርገውን ጥላሁን ደግሞ ጓደኛዬ ነው ብዬሻለሁ። ብዙ ነገር አብረን አሳልፈናል። እኔ ለዚህ ደረጃ እንድደርስ ራሱ እሱ ነው ያደረገውና እሱን ለማመስገን ያክል ነው እንደዚህ እያደረኩ ያለሁት።
እኮ እንደ ታዋቂ ወይም እንደ ወንጀለኛ እኮ እዚህ interview ወይም ካሜራ ይዘህ መጥተህ እኛ ጋር ምንም ማለት የተለየ ነገር የለም።
የምን ወንጀል ነው የምትይው? ጥላሁን ለእኔ እንደ ወንድሜ ነው እና ውለታውን ለመመለስ በዚህ ልክ memory ዎችን እያስቀመጥኩ ለመሄድ ብዬ
በቃ እንደዛ ከሆነ እሱ ሲመጣ አይሻልም?
እሱ ሲመጣ አሁን ይህንን እያደረኩ ያለሁት አብረን surprise የምናደርገው ነገር ስላለ ነው። አሁን እንነጋገርና እሱን ደግሞ አብረን surprise የምናደርገው ነገር አለ ለእሱ ያዘጋጀሁት ነገር ለዛ ነው። እሺ አይዞሽ አንቺ አዎ ለዛ ነው፣ እሱን surprise ለማድረግ ነው።
ካሜራ ይዘህ የመጣው?
ግን አሁን ስለ አንቺ እስኪ ንገሪኝ። እኔ አንቺን እኮ አላቅሽም በእውነት።
እንዴት እስከ ዛሬ እንዴት አልነገረም ነው?
ማለት እሱ እንደዛ አስቦ ይሆናል እንግዲህ፣ በጣም ድሮ ይነግረኝ ነበር።
Surprise ያደርግ ፈልጎ ነው።
ግን ማን ነሽ? ምኑ ነሽ?
አይ እኔ ባለቤቱ ነኝ።
ባለቤቱ ነሽ?
አዎ እንደምታይ እንግዲህ ነፍሰ ጡር ነኝ። መቼስ ሌላ ምን ይሆናል ብለህ ታስባለህ? ነፍሰ ጡር እዚህ ፊት ለፊት ቁጭ ብላ ምን ሆነሽ ምናምን ስትል ሌላ ምን ሊሆን ይችላል?
አይ ያው እንግዲህ ያው ስላልነገረኝ እኮ ትንሽ ምንድን ነው ብዬ እኮ ነው ጥያቄ ስለፈጠረብኝ እንጂ ለሌላ አይደለም።
አይ እስከ ዛሬ ማለት በስልክ የምታወሩም ከሆነ እንዴት እስካሁን 3 ዓመት ምናምን ሊሆነ ነው ከተጋባን።
3 ዓመት?
አዎ።
አሁን እንደነገርኩሽ እኔ 5 ዓመት ሊሞላኝ ነው ከወጣሁ። ያው ኦንላይንም ስናወራ ሰላምታ ከምናምን ውጪ ያው እንደምታውቂው ነው የባዕድ ሀገር ህይወትን ስትመሪ ከባድ ነው እንግዲህ ከሰላምታ ውጪ ብዙ እንደዚህ ለመነጋገር ጊዜ አይሰጥም። ለዛ ነው።
አይ ካልክሽ
እና 3 ዓመት ሆናችሁ ከተጋባችሁ?
አዎ 3 ዓመት ሆኖናል። በቅርቡ ነው 3 ዓመት የሞላ።
ኧረ በጣም የሚገርም ነው፣ ደስ ይላል። አሁን ደግሞ ፍሬ ለማየት የመጀመሪያ ልጅ ነው።
አዎ በጣም አዎ።
በዚህ 3 ዓመት ውስጥ የመጀመሪያ ልጅ።
አዎ።
ጾታ ለያችሁ?
አዎ ለይተናል።
በጣም ደስ ይላል። በጣም ደስ ይላል። ይህም ትልቅ ተጨማሪ ደስታ ነው እኔ ያገኘሁት። እውነት በጣም ደስ ይላል።
አዎ፣ በጣም።
አዎ፣ ወንድም ነበረኝ፣ አሁንም አጎት ልሆን ነው።
አዎ እውነት ነው።
ቤተሰብ ኖረኝ፣ ደስ ይላል።
ውይ እኔ እና እሱ የተገናኘን በአጋጣሚ ነው።
አዎ።
ግን እንዴት እስከ ዛሬ እንዳልነገር ራሱ ነው ጥያቄ ሆኖብኛል።
እንጃ ያው እንደነገርኩሽ ያው እሱም ብዙውን ጊዜ ስንደዋውል ያው ስለ ስራ ምናምን ነው የምናወራው።
እንዴት አልነገረም?
ያው crowded የሆነ time የምደውልለት እኔም ትንሽ ለዛ ይሆናል። ግን እስኪ ምን አይነት
እኔ እንጃ ይሄን ማመን ይከብደኛል። የምር እንዴት እንዳልነገረ ራሱ እኔ አላውቅም።
እስኪ ምን አይነት ያው አለመገጣጠም ይሆናል።
እኔ እንጃ አላውቅም። ብቻ እኔ እና እሱ ሲኒማ ቤት ነው የተገናኘ ነው።
እሺ።
እና በየሳምንቱም ሆነ ምናምን እሄዳለሁ ሲኒማ ቤት እና አጋጣሚ አንድ ቦታ አብረን የተቀመጥነው ጎን ለጎን የተቀመጥነው እና ፊልሙ በጣም ደስ የሚል fun የሚያደርግ ነበርና እሱም አንዳንድ ቀልዶች ምናምን ሲያወራ ያስቃል ነው።
ድሮም በቀልድ አይታማም መሰለኝ።
እና ማለት ወሬ በወሬ ሀሳብ ምናምን ነገር መግባባት ጀመር እና ተግባባን። ስልክ ተቀያየር። በየሳምንቱ ሲኒማ ቤት ምናምን እንገናኛለን። ሻይ ቡና እንባባላለን፣ እንገናኛለን፣ walk እናደርጋለን። ብዙ ነገሮችን አብረን ማሳለፍ ጀመር። እየተግባባን መጣን ማለት ነው። እና ነገሮቹ እየጠናከሩ ወደ ፍቅር ተቀየሩ። ከ8 7 ወር ምናምን በላይ አብረን በፍቅር ቆይተናል። ከዛም መጋባት አለብን ተባባልን። ሁለታችንም አወራን፣ ተስማማን፣ ወደ ትዳር ገባን ማለት ነው።
በጣም የሚገርም ደስ ይላል በጣም።
አዎ እና ደስ የሚል life ነው ማለት ይኸው አንዳንዴ ይሆን ትተላለፋለህ፣ ትጋጫለህ ምናምን ነገር። እኔ እና እሱ ጋር ግን እንደዚህ አይነት ነገር የለም። በቃ ተግባብተን just እንኳን ሳላወራው ሳልነግረው ቀድሞ ሀሳቤን ያውቃል፣ ይረዳኛል። ቀድሞ ነው የሚረዳኝ እና ሰው እንዴት መንከባከብ እንዳለበት እንዴት treat እንደሚያደርግ በደንብ ነው የሚችልበትን። እኔ ደስተኛ ነኝ በጣም በሱ ማለት ነው። በጣም ነው የምወደው፣ በጣም ነው የማከብረው።
አስቀናሽኝ እኔ።
አዎ በጣም። እና አሁንም በትዳር ላይ አብረን ነው ማለት ደስ የሚል ህይወት ነው የምንኖረው። ደስ የሚል ጊዜም ትዳራችንም የተባረከ ነው። ተግባብተን ነገሮችን አብረን የምናሳልፈው ማለት ነው። እና እሱም ስራ ሲውል እኔም ስራ የምውልበት አጋጣሚ ተጋግዘን ነው እያንዳንዱ ነገር ተሳስበን ነው የምንኖረው። እሱ የሚደብቀኝ ነገር የለም፣ እኔ የምደብቀው ነገር የለም። የሆነ ችግር እንኳ ቢኖር በንግግር ነው ነገሮች የምንፈታቸው። እሱም በፍቅር ያምናል፣ እኔም በፍቅር አምናለሁ። እና ብቻ እግዚአብሔር ይመስገን።
በጣም ደስ ይላል።
አዎ በጣም እድለኛ ነኝ ብዬ አስባለሁ። እኔ እንደሱ አይነት ሰው ማግኘቴ። አዎ ከላይ ሲሰጥ ነው ጥሩ ነገር የምታገኘው እና ይመስገን ነው በጣም።
አዎ በፍቅር 8 ወር በትዳር 3 ዓመት ወደ 4 ዓመት ገደማ ማለት ነው።
አዎ በጣም እና ከዚህ በላይም አዎ ልጅም እየመጣም ስለሆነ አዎ እና ቤታችን ጥሩ ነገር እንደሚኖረው እና የተሻለ የተባረከ ህይወትም እንደሚኖረን ከእግዚአብሔር ጋር እንግዲህ ተስፋ አለኝ።
ደስታው እጥፍ ድርብ ይሆናል።
ጸሎቴም ስለሆነ ማለት ነው።
ኧረ ደስ ይላል በጣም በጣም የሚገርም ፍቅር ታሪክ ነው። እግዚአብሔር ማለት እኔ እንደዚህ ብዙ ነገር ማለት እሱ አዲስ ነገር አለ ነው ያለኝ። አዲስ ነገር አለ እግዚአብሔር ፈቅዶልህ ስትመጣ ታያለህ ነው ያለኝ እና ይሄ ነው ማለት ነው። በጣም
ምናልባት እንደዛም ሊሆን ይችላል እና እሱን ቤት እንግዲህ ይመጣም ብዬ አስባለሁ።
አዎ እመጣለሁ።
አዎ፣ ምሳ ሰዓት አካባቢ ምናምን ይመጣል፣ ታገኘዋለህ፣ ችግር የለውም።
እና እስኪ አንቺስ ምንድን ነው የምትሰሪው? ያኔስ ምን ስራ ላይ ነበርሽ ስትገናኙ?
ያው እኔ የግል ስራ ነው የምሰራው። ቤተሰብ የሚያግዘኝም ስለነበረ የተሻለም ህይወትም ስለሚኖር የተሻለ ገቢም ስላላቸው እና የግል ስራ እንድሰራ የተወሰነ ነገር አገዙኝ እና ያው የግል እንትን ነው የምሰራው። ኮስሞም አለኝ፣ ቡቲክም አለኝ። አንደኛውን ሰው ቀጥሬ ነው የማሰራው። አንደኛውን ደግሞ ያው ራሴ ነኝ manage እያደረግኩ ምናምን ነገር ነገሮችን እሱን እየሰራው ያለሁት እና ያው ብቻ እሱም አሪፍ እየተንቀሳቀሰ ነው ያለው። አሪፍ ስራ ነው እየሰራ ያለው። ግን አንተ እንዴት አታውቅም እሱ የሚሰራውን ስራ? ማለት ምንድን ነው የሚሰራው ምናምን ብለህ የጠየከኝ ጓደኛ ነው። ስለ እኔስ እሺ ያው surprise ሊያደርግ ፈልጎ ይሆናል ያልነገረህ፣ ግን ስለ ስራው እንዴት አታውቅም?
ማለት ስራውን እንዲህ እንዲህ ብሎ አልነገረኝም እንጂ ጥሩ ጥሩ ቢዝነስ ላይ እንዳለ ስኬታማም እንደሆነ ሲነግረኝ በቃ እኔም እገዛ ሲያስፈልግ ጠይቀኝ ምናምን ገብቶሻል አይደለ?
እና ካወቅህ ታዲያ ለምንድን ነው የምትጠይቀኝ? እኔ
ማለት እንዲህ ነው ብዬ አሁን ላይ ብዙ ስራ እጀምራለሁ ምናምን እያለኝ ነበር። ቆይተናል እንዳልኩሽ ሳናወራ ስለዛ።
አይ ጥሩ። ወይኔ ወይ እዚህ ጋር ወጋኝ።
ምንድን ነው? ደህና ነሽ?
አይ ደህና ነኝ። አይ
ምንድን ነው እያመመሽ ነው?
አይ ያው አልፎ አልፎ አንዳንዴ እንትን ይለኛል።
እና ወደ ሐኪም ቤት እንሂድ።
ኧረ ችግር የለም ተወኝ አሁን። ወይኔ አይ አይ
ቀስ ይዞሽ ቀስ ብለሽ ተመቻችተሽ ተቀመጭ። ሁሌ እንደዚህ ያደርግሽ?
ያው ከስንት አንድ ቀን ምናምን እንደዚህ ያደርገኛል።
ማለት normal እርጉዝ ሴቶች
ኩላሊቴ እዚህ ጋር ምናምን ስለሚጠቀጥቀኝ እሱ እንደዛ።
አይዞሽ በቃ ታይተሽዋል ግን በሕክምና?
አዎ ብዙ check ም አደርጋለሁ እኮ check up ምናምን አለኝ።
ያው እንግዲህ የሚገርም ያው የመጀመሪያ ልጅም ስለሆነ ብዙ ይፈትናል።
አዎ ትንሽ ይከብዳል።
እንግዲህ እስክትለምጂው ነው። ሁለት ሶስት እያላችሁ ስትሄዱ ደግሞ እየቀለለ ይሄዳል።
አዎ እስኪ እንግዲህ ብቻ በሰላም ያው ልውለድ እንጂ ችግር የለውም።
አዎ እና አሁን ምን ላይ ነው እያለ እየሰራ ያለው አልሽኝ? ያው እንደነገርኩሽ እኔ ቢዝነስ ላይ እንዳለ እኮ አውቃለሁ፣ ግን ያው እንዲህ እንዲህ እሰራለሁ ይለኛል። ጥሩ ስራ እየተንቀሳቀስኩ ነው፣ ቢዝነሴም ጥሩ እየሄደልኝ ነው ይለኛል። በቃ እኔም ደግሞ የሚቸግርህ ነገር ካለ ወንድምህ ነኝ፣ በፈለክበት ሰዓት ጠይቀኝ ምናምን እለዋለሁ እንጂ detail እንዲህ ገብተን ብዙ ሰዓት ስለማይኖር እንግዲህ እንደነገርኩሽ የውጭ ሀገር ስራ የባዕድ ሀገር ስራ እንግዲህ ሰዓት አይኖርሽም ከሰላምታ ውጪ። ደህንነትን ቤት ለቤተሰብም ስትደውይ ደህንነትን ከመጠየቅ ውጪ ብዙ ወሬ ለማውራት ስለማይመች እኮ ነው።
አይ ይሆናል እኮ ግን ይሄን ያክል ለምን እንደተደባበቃችሁ ነው እኔ ግራ የገባኝ።
አይ መደባበቅ ሳይሆን እንደነገርኩሽ
ጓደኛ ከሆናችሁ እንዴት የምታወሩት ታዲያ? እኔ ማለት የ life ኣችሁን ህይወታችሁን ካላወራችሁ ጓደኝነታችሁ ምን ላይ ነው ታዲያ? እና ትንሽ እኔ የማላውቀውን ባህሪ ነው እየነገርከኝ ያለው። እሱ ግልጽ እንደሆነ ነው የማውቀው፣ እንደሚያወራ ነው የማውቀው። እና ብቻ ያው አሪፍ ቢዝነስ ነው የሚሰራው እና ያው መኪና ቀያይራል ማለት ይገዛም ይሸጣል፣ ብቻ አስመጭና ላኪም እነዚህ አይነት ነገሮችን ይሰራል።
በጣም የሚገርም ነው ይሄ ማለት በጣም በትልቅ ካፒታል ነው እየተንቀሳቀሰ ያለው ማለት ነው።
አሪፍ ቢዝነስ ነው እየሰራ ያለው። አዎ።
ግን እንዴት እንዲህ ሊሆን ቻለ? እኔ ሳውቀው እኮ በቃ አንድ ምንም ያሌለው ሰው ነበረ። እኔ ሳውቀው እንዴት ነው ግን በዚህ ልክ?
ምን ማለት ነው? ምንም የሌለው ማለት?
ማለት እኔ እንደዛ ነበር የማውቀው።
እንዴ?
እኔ እሱን ሳውቀው በቃ የሆነ እንኳን
እኔ እያወራኝ ያለው ነገር በሙሉ እኔ የእውነት እየገባኝ አይደለም እንዳለ።
ማለት አጫውቶሻል። እስኪ አንቺ እንዴት ይሄንን ሀብት ማለት አሁን እኔ ጥላሁንን ሳውቀው በቃ የሆነ እንኳን መኪና ለመግዛት ሌላ ገዝተህ ለመቀየር ለማስመጣት ምናምን አይደለ?
ወይ እንግዲህ እኔ የማውቀው ማለት ነው እሱ የተሻለ ህይወት እንዳለው ቤተሰቦችም የተሻለ ህይወት እንደሚኖሩ ነው የማውቀው።
ጋሪ የመግዛት
አንተ የምትለው ነገር እኔ የማውቀው ነገር የለም።
ግን እንዴት ነው የተገናኛችሁት? ማለት ስለ ቢዝነሱ ነግሮሻል? እንዲህ ስትገናኙ ምናምን?
በቃ ልክ እንደነገሩ ሲኒማ ቤት ነው የተገናኘ ነው።
አዎ እሱም ብለሽኛል።
እና መጀመሪያ መቼም ስለ ስራ አታወራም፣ ትውውቅ ነው መጀመሪያ የሚቀድመው። እና እያወራን እየሄድን እየተግባባ ስንመጣ በመሀል ስለ ስራ ምናምን አወራን፣ ስለ ግል ህይወታችን ማውራት ጀመር። ከዛ ስለሚሰራው ስራ ነገረኝ፣ እኔም ስለምሰራው ስራ ነገርኩት።
ማለት አሁን ቆይታችሁ እኮ ከ3 ዓመት ወደ 4 ዓመት ፍቅርን ከጀመራችሁ የሚጠጋ በዚህ ጊዜ ውስጥ እንዴት አያጫውትሽም?
እኮ
ከመነሻው እንዴት ለዚህ ሀብት እንደበቃ ያው በወሬ መካከል ልጅነቱን እንዴት እንዳሳለፈ ለምን እኔ ስለማውቀው ነው።
ያው ሲነሳ ማለት በትንሽም ሳይሆን መካከለኛ ነገር አለ አይደለ? የሆነ መነሻ ነገር አለ፣ የተወሰነ ነገር አለው። ስትሰራ ዝቅ ብለን መጀመሪያ ትሰራለህ። መጀመሪያ ከዝቅታ ወደ ከፍታ ነው የምትሄደው። እና የተወሰነ ነገር ነበረው በሚሰራው ስራ ላይ የተወሰነ እንትን እያለ ከዛ ቤተሰብ family ምናምን ነገር ጨመሩለትኝ ካለው ነገር ላይ። ከዛ ያለውን የራሱን የግል እንትኖችን ጀመረ ማለት ነው። እና ያው ከዚህም ከዛም አድርጎ ነው በብድርም በምንም አድርጎ ያለው ነገር ሰባስቦ ነው ይሄን ስራ የጀመረው።
Okay፣ እንደዛ ነው ያጫወተሽ ማለት ነው አንቺ።
አዎ።
እሺ፣ ከዚህ በፊት እስከ አንቺ በፊት ምንም ህይወት አልነበረው?
አይ አላውቅም።
ማለት አልተነጋገራችሁ ማለት ትንሽ በእድሜ የሚበልጥሻል። ያው ጓደኛዬ ነው፣ እኔ ብዙ ነገር ስለማውቅ እኮ ነው። አንቺ ገና ቆንጆ ልጅ ነሽ፣ ገና ወጣት ነሽ።
ለምንድን ነው ሁሉ ግን የምትጠይቀኝ?
ቆንጆ ነሽ።
ማለት የግል ብዙ ነገር ለምን እሱ ጋር አታወራም? ይሄ ነገር ሁሉ እኔን ለምን እንደምጠይቀኝ?
እናወራለን እኮ ያው አንቺም ማለት ጥሩ ልጅ ትመስያለሽ። ለዛ እኮ ነው አንቺንም አንዳንድ ጥያቄዎችን መጠየቅ
ይቅርታ፣ እኔ ከዚህ በላይ ስለ ራሴ ማወራ ነገር የለም። ከቻልክ ከእሱ ጋር ሲመጣልህ አብራችሁ አውሩ።
አይደለም ማለት
እኔ አሁን ይሄን ያክል ካወራሁህ በቂ ነው።
አይ አንድ ነገር ከዚህ በፊት ያጫውተኝ ነበር፣ የሆነች ልጅ ህይወት ውስጥ እንዳለች ከአረብ ሀገር፣ መቼም አንቺ አይደለሽም እንደነገርሽኝ ከሆነ ቆይቷል።
ማለት
ከአረብ ሀገር ትሰራ የነበረች ልጅ ህይወት ውስጥ እንዳለች እንደ ሚስትም ሚስት እንደነበረችው ነው የማውቀው እኔ።
ምንድን ነው የምትቀባጥረው ግን አንተ? ምንድን ነው ችግር? ጤነኛ ነገር እያወራህ ያለውን ታውቀው።
ማለት ይሄ እኮ እውነታው እኮ ነው። ይሄ ጓደኛዬ ነው ብዬሻለሁ አይደለ? ምንድን ነው የምታውቂው?
የመጣህበት ዓላማ እኔ አልገባኝም።
ማለት
ጓደኛህን ብለህ ነው ወይስ እኛን ትዳራችን ለመበጥበጥ ነው የመጣኸው?
ይሄ እኮ እውነታው ነው እያወራሁሽ ያለሁት መበጥበጥ ነው።
ሌላ ነገር እያወራህ ነው ያለው።
እኔ እኮ ጥያቄ ነው እየጠየቅኩሽ ያለሁት።
ጓደኛው ነኝ ብለህ ነው። እኔ እኮ አላውቅህም ከዚህ በፊት።
እውነት ነው ጓደኛው ነኝ፣ ግን ያለፈን ነገር ብናወራ ምን ችግር አለው? አጫውቶሻል? ንገሪኝ ካጫወተሽ።
ምንም አውቀው ነገር የለም። አንተ የምትለው ነገር ለእኔ አዲስ ነው።
ምንም ስለ ከዚህ በፊት ስለነበረችው ህይወት
እኔ ባሌ ጠንቅቄ ነው የማውቀው። ከእኔ በፊት ማለት ብዙም አልቆየም እንጂ ያው እንደማንኛውም ፍቅረኛ ነበረው። ተጣሉ። በአንድ አመት ውስጥ ነው የተጣሉትኝ። ከዛም በኋላ ነው የተገናኘ ነው።
በምንድን ነው የተጣሉት?
በቃ አልተግባቡም። እሷም ትንሽ ጸባዩ አስቸጋሪ ነበር ነው ያለኝ። ብቻ ተለያዩ። ከዚህ በላይ
ግን እኔ የማውቀው ግን ብዙ ዓመት አብረው እንደቆዩ ከዛም በኋላ ደግሞ አረብ ሀገር ራሱ እንደላካት እዛ ሰርታ እሱን ለመለወጥ እየተጋች እንደነበረ ህይወቱን ለመለወጥ።
ከመቼ ጀምሮ?
ማለት ይሄ የቆየ ታሪክ ነው፣ ግን ይሄ
ማለት ከስንት ዓመት በፊት?
ማለት ቢያንስ በቃ ይሄ ነገር የሆነው ከ5 ዓመት እስከ 7 ዓመት መሀል ነው።
ከዛም በፊት ነው ወይስ ከዛም በኋላ? ማለት አሁን እነሱ ከተጋባን በኋላ ነው ወይስ ከተጋባን በፊት ነው እያወራኝ ያለው?
ይሄ ከተጋባችሁ በፊት የነበረ ነገር።
የነበረ ታሪክ ነው። ዞሮ እኔ አንተ እያወራህ ያለው ምንም ከኔ ጋር የሚያገናኘው ነገር የለም።
ማለት አሁን
እውነትም ሆነ ውሸት እኔ ያለፈ ታሪኩ ነው ይሄ፣ ገባህ አይደል? እኔ
አይ እንዴት አላ ብዬ እኮ ነው ያው ታሪክ እኔ እኮ
ምናልባት ለእኔም አስቦ ሊሆን ይችላል ብቻ አላውቅም፣ ግን ጠይቀዋለሁ ራሴ ጠይቄ እሱን ምክንያቱም አምነዋለሁ። ከአንተ በላይ እሱን ባሌ ነው የማውቀው። ገባህ? አንተ እዚህ ዛሬ መጣና ዛሬ ስላየሁ አንተን ማመን አይጠበቅብኝም። አንተ ስላልከኝ።
ምን ስለሰማው መሰለሽ አሁን ይሄ ሀብቱ ሁላ እሷን ተቀብሎ ነው በቃ እሷን ገፍቶ የእሷን ሀብት ተቀብሎ እሷን እንደማይሆን አድርጎ ጥለዋት ነው በእሷ ተጠቅሞ የሚል ወሬ ሰማውና እንዴት ጓደኛ እንደዚህ አያደርግም ብዬ እየተከራከርኩለት ነበር። እኔ ምንድን ነው? አይዞሽ።
ውጣልኝ፣ በቃ እኔ እንደዚህ አይነት ወሬ መስማት አልፈልግም። ውጣልኝ።
ኧረ ተረጋጊ። ምንድን ነው? አይዞሽ አይዞሽ።
እኮ ውጣልኝ እያልኩህ ነው።
ምን ሆነሽ ነው? ኧረ ተረጋጊ።
ይኸውልህ ሲመጣ ራሱን ማለት ነው ትንሽ ቆይተህ ውጭ ላይ ለምን አትጠብቀው?
ይመጣል አይደለ? አገኘዋለሁ እኔ። አስከፋሁሽ እንዴ? እኔ
ውጭ ላይ ጠብቀው። በቃ እኔ ከዚህ በላይ ማውራት አልፈልግም።
ኧረ አይዞሽ፣ እሺ ተረጋጊ።
እያደከምከኝ ነው።
በቃ ይቅርታ። እኔ እኮ
እንደማይሆን ወሬ እያወራን እኔ እንዴት ነው ማውራት የምችለው?
እሺ፣ ይቅርታ።
በቃ ውጣልኝ አልኩህ፣ ውጣልኝ።
እወጣለሁ። እሺ ተረጋጊና ተቀመጪ።
እንዴ?
እሺ ላስቀምጥሽ። ነይ ተረጋጊ። አይዞሽ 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 አይዞሽ።
ዛሬ ምን ሰው ነው የመጣብኝ ዛሬ ደግሞ?
ያመመሽ አይደለም?
አንተን እያሳመምከኝ ያለው የማይሆን ነገር እያወራን ያለው።
አይ እኔ እኮ የሚያስከፋሽ አልመሰለኝም። ያው ያለፈው ታሪክ ስለሆነ ለመጫወት ያክል እኮ ነው። እኔ እንደዚህ
እና ስላለፈ ታሪክ እኔ አይመለከተኝም፣ አታውራኝ። በቃ ስላለፈ ነገር።
እኔም እኮ ተናድጄ ነው አሁን
እዚህ ጋር እኮ ቢያንስ ያው ስላለፈው ስለሱ ስላለን የተገናኘንበትን ምናምን ነገር እሱ ስለጠየቅኝ ያው ጓደኛም ስለሆነ ያልነገርህ ነገር ካለም እሱ ላውራክ ብዬ እንጂ ከዚህ የተለየ ነገር እንድታወራኝ አይደለም።
ያው እውነት ነው።
ወይም ደግሞ እኛ እኔ በማላውቀው ወይም ደግሞ እኛን ትዳራችን የሚበጠብጥ ነገር እንድታወራ አይደለም እዚህ ጋር።
አዎ እኔም እኮ አንቺን ያስከፋሻል ብዬ ሳይሆን ወሬውን ስለሰማው ስላናደደኝ
እኔ ሰው አወራ አወራ እኔ ጉዳይ አይደለም፣ ገባህ? ምክንያቱም ሰው
ግን እንዴት መሰለሽ አሁን ይሄ ነገር ማለት ነው አሁን ይሄ ነገር አልፎ ነገ አንቺ ጋር ይደርሳል። ከውጪ ሰው ስትሰሚ ደግሞ ትዳራችሁን ከሚበጠብጥ እኔ ያው እኔ ቤተሰብም
ይኸውልህ ባሌን ጠንቅቄ ነው የማውቀው። ይገባሃል? እኔ ማንም አወራ አላወራ ጉዳይ አይደለም።
እሺ በቃ ይቅርታ ያስከፋሻል ብዬ አይደለም፣ ግን ያው ግን አሁን እኔ እንደ ቤተሰብነቴ ይሄንን ነገር ቶሎ ላጣራ፣ ቶሎ ልፍታው፣ ቶሎ እኛ እናውራበት። ስለሰው እንደመጣው የሰማሁት ይሄንን ነገር ነው። በቃ ሁሉም የሚያወራው እሱን ክፋት ነው፣ እሱ ነፍሰ በላ ነው፣ ያቺ ሚስቱን እንደዛ አድርጎ ብዙ ነገር።
አንተ ምንድን ነው ችግር? ውጣልኝ፣ ውጣልኝ፣
ኧረ ተረጋጊ፣ ተረጋጊ።
ውጣ፣ በቃ አልፈልግም። ውጣልኝ እያልኩህ ነው።
እኔ እኮ ወንድምሽ ነኝ እንደሱም
ምንድን ነው እንደዚህ አይነት ወሬ እያወራ የሰው ትዳር ልበጠብጥ እንደ የመጣኸው እዚህ?
ግን ለምንድን ነው ሰው እንደዛ የሚለው ነው እኛ ማውራት
እኔ ምን አገባኝ ስለ ሰው ያገባኛል? ይኸውልህ እኔ እዚህ ጋር አንተ ላስቀይም አልፈልግም። እስካሁን እያወራኝ ያለው እኔ በፍቅር ነው እያወራሁ የነበረው እስካሁን። እዚህ በላይ ሌላ ነገር እንድታወራኝ አልፈቅድልህም።
ይሄ እኮ እውነታ ነው እየተነገረ ያለው እውነታ ነው።
የምን እውነታ የምታወራው? እኔ
ከውጭ ሁሉም ሰው የሚለው
ስለ ሰው አይመለከተኝም፣ አያገባኝም አልኩ።
ለምንድን ነው የማይመለከትሽ?
ለምን ሌላ ነገር አያወራም?
የሰው ዓለም ውስጥ እየኖርሽ ለምንድን ነው የማይመለከትሽ?
ባሌን ጠንቅቄ ስለማውቀው አሁን እኛ ጥሩ ህይወት ስለምንኖር የተሻለ ህይወት ስለምንኖር ሊቀኑ ይችላሉ።
እኔም እኮ ጓደኛዬ ነው።
ብዙ ቀናተኛ ሰው ይኖራል፣ ምቀኛ ይኖራል፣
ስለዚህ እኛ ደግሞ እኮ ስንት ወሬ ይኖራል።
ወዳጅ ጠላት እንዳለ ሁሉ ማለት ነው።
ልክ ነሽ እኮ ስንት ወሬ ይኖራል አይደለ? ግን አንቺ ደግሞ ቀድመሽ ሁሉንም ነገር ማወቅ ደግሞ ነገሮችን ቶሎ እንድታልፊ ያደርግሻል። እኛ ደግሞ እንደ ቤተሰብ ይህንን ነገር ማወቅ ስላለብን ነው። እሱ ነፍሰ በላ ነው ይላሉ፣ በሰው ብር ነው በሰው ደም ነው እንዲህ የከበረው ይላሉ። ብዙ ነገር ነው የሚያወሩት ከውጭ። አይዞሽ፣ እኔ እኮ አንቺን ለማስከፋት ወይ ደግሞ ለማሳመን ፈልጌ አይደለም።
ይታየኝ እኮ ነፍሰ ጡር ነኝ። ለምንድን ነው እንደዚህ አይነት ወሬ ነው የምታወራው?
እሺ ምን ያህል ነው የምታውቂው እንዲህ የሚወራውን ነገር?
እኔ ሰው አወራ አወራ ጉዳይ አይደለም።
እሱ እኮ ባልሽ ብቻ አይደለም የልጅሽም አባት ነው አይደለ? ልጅሽ ነገ ሲወለድ ወንጀለኛ የሆነ አባት ነው ያለ፣ እንደዚህ እንደዚህ ያደረገ የሰው ሀብት የቀማ አባት ነው ያለ እንዲባል ትፈልጊያለሽ?
አንተ እዚህ ጋር የሰው ትዳር ልበጠብጥ ነው የመጣኸው?
አይደለም። ይሄ እኮ ስለ አንቺ ሳይሆን ነገ ህይወቱ ላይ ስለሚደርስ ይሄ ሰውዬ በዚህ መልኩ እኮ ቢዝነሱን ሁላ መስራት አይችልም አይደለ? ከማህበረሰቡ ሲገለል እኮ ማን ነው
በቅርቡ ነው ከውጭ የመጣኸው?
አዎ።
እና ይሄ ሁሉ ማለት ይሄ ነገር ሁሉ ከየት ነው ያመጣኸው?
በቃ ሁሉም የሚያውቀው አሉ። በቃ እኔ ወንድሜ ጓደኛዬ በጣም አብሮ አደግ።
አንተ ስለዚህ የሰው ትዳር መበጥበጥ ነው ስራ በቃ።
የምን ለምንድን ነው እንደዛ?
ጓደኛዬ ነው ምናምን ብለው ምናልባት ከአንተ የተሻለ ህይወት ምናምን ስለሚኖር ምናልባት ቀንታ ሊሆን ይችላል።
በየትኛው ህይወት ነው ከኔ የተሻለ የሚኖረው? በምንድን ነው? እኔ እኮ በጣም ብር ያለኝ በጣም ሀብታም ሰው ነኝ።
እሱ ምንም ማረጋገጫ የለኝም።
ከአንተ በላይ በደንብ ነው የማውቀው፣ ጠንቅቄ ነው የማውቀው፣ በደንብ ነው የማውቀው።
ግን ልንገርሽ፣ እኔ ከሱ የምፈልገው አንዳች ድንቡሎ ሳንቲም የለኝም። ምንም አልፈልግም። እኔ ከሱ የምፈልገው ህይወቱ ሳይረበሽ ደህና ህይወት እንዲኖር ነው።
በማያገባ ነገር ውስጥ የሰው ትዳር
ለዚህም ደግሞ ነገሮችን እያጣራ መሄድ መቻል።
ሰማኛለህ? ከዚህ በላይ ስለ ባሌ መጥፎ ነገር አታወራ። በቃ እንደውም ውጣልኝ፣ ውጣልኝ፣ ና ውጣ፣ ተነስ።
ምን ማለት ነው?
ከዚህ በላይ ስለ ባሌ መጥፎ ነገር አታወራ።
እሺ ተረጋጊ። በቃ እኔ ያምሻል።
ሰማኛለህ?
እሺ ተረጋጊ።
ከዚህ በላይ አንተ መስማት አልፈልግም። እስካሁን እህ ብዬ ዝም እስካሁን ስሰማ ነበር። ይኸው መጣልህ። እንደውም ጓደኛዬ ነው ማለት የለ ይኸው
እሱ ነው ባልሽ?
አዎ እሱንም ማለት አታውቀውም።
እሱ ነው። አይ መልኩ ጠፍቶኝ እኮ ነው። ተረጋጋ ወንድሜ። እንዴት ነህ?
ታውቀዋለህ? ጓደኛዬ ነው ምናምን ነገር ብሎኛል።
ስለምን ጓደኝነት ብታወሪው?
ረሳኸኝ?
አንተ ሊጠብቅ ነው እዚህ
ምን እያደረግሽ ነው?
ደህና ነህ ወንድሜ?
የነበረው።
እንዴት ነህ?
እኔ
ስራ አለ። ጥበቆቹ እንዴት አልፎ ነው ለያዙት?
እኔ ምንም አውቀው
ደህና ነህ?
ምን ይሄ ምን አይነት
ረሳኸኝ እኔን?
ምን አታውቀውም?
ቁጭ በል ቁጭ በል።
ና ተቀመጥ እስኪ ና ተቀመጥ። አሁን ና።
ደህና ነኝ ግን አታውቀውም እንዴ?
ምን እያልሽ ነው?
ረሳኸኝ እንዴ እኔን?
ማለት ስለ አንተ surprise አድርጎ ምናምን ከውጭ ነው የመጣው።
ስለምን surprise የምታወሪው?
እኔ ና ተቀመጥ እናውራ እስኪ።
ቆይ ምንድን ነው?
ና ተቀመጥ ናፍቀኸኝ
ምንድን ነው ካሜራው? ምን የደቀነ ምንድን ነው?
ኧረ ተቀመጥና እሺ ይቅርታ ተቀመጥ።
አትያዝ ደግሞ ምንድን ነው? አይ ቁጭ በል ራስ መጀመሪያ ተቀመጥ፣ ተቀመጣለሁ። ቁጭ በል።
እሺ
ቆይ ምንድን ነው?
ተረጋጉና መጀመሪያ
ሲጀምር ጥበቆቹ የት ሄደው ነው ይህ ሁላ ነገር ሲፈጠር? ለእኔ ሳላውቅም ምን እያደረግሽ ነው?
እኮ
ቆይ አንቺ
እሺ ና ተቀመጥና እናውራ፣ ችግር የለውም። ና ተቀመጥ።
ደግሞ ራሱን እንደዚህ ተሸፋፍኖ ነው የመጣው። ለምን እንደሆነ አንተ surprise ለማድረግ ይሁን ይሁን አላውቅም።
ምንድን ነው?
ረሳኸኝ እኔን?
እሺ ተቀመጥ። እሺ ራስህ ቁጭ በል መጀመሪያ።
ያው ትንሽ
ታዘኝ ነው እንዴ? ምንድን ነው?
አይ ማስክ እሺ ተቀመጥ
ቆይ ምንድን አንተ ምን ፈልገህ ነው?
እሺ ውዴ ቁጭ በል እሺ፣ አንዴ ቁጭ በል።
እንነጋገር።
ደህና ነሽ? ግን እንዴት ተረጋጋሽ? ምንድን ነው እየተካሄደ ያለው?
ተረጋጋ፣ ቁጭ በል። ሚስትህ እርጉዝ ናት አይደል እንዴ? ለምንድን ነው የምትረብሻት? ና ተቀመጥ።
አንተ ነው እዚህ። እሺ ቁጭ በል እሺ ራስህ።
አዎ። ለምንድን ነው የምትረብሻት?
ደህና ነኝ።
እንዴት አልደወልሽልኝም? ማለት ምንድን ነው ለጌት ከሄደ ምንድን ነው የሚሰራው? ጥበቆቹ ምንድን ነው ከፍያቸው እኮ ነው እዚህ የተቀምጠው። ምን ዝፍዝፍ ሁላ
እኔ ምን እንደሆነ አላውቅም።
ተረጋጋ።
አንተ ቆይ ምንድን ፈልገህ እንዴ?
እኔ
ቆይ እሺ ሰራተኞቹ ሴት ነው ምንድን ነው እየተካሄደ ያለው? እንዴት ፈቀዳችሁ? ያለ እኔ ፍቃድ ምንድን ነው? አንቺስ
ተረጋጋ። ቆይ እኔን አትጠይቀኝ። እኔን አታውቀኝም እንዴ አንተ?
አንተስ እሺ ቤት ዘው ብለህ የምትገባው የአባት ቤት ነው እንዴ?
High school አብረን ተምረን ነበር። እኔ እኮ የጓደኛዬ ቤት ነው ብዬ ነው። እኔ ረሳኝ።
እኔ እኮ በደንብ
ምንድን ነው ስለምን ጓደኛ ነው ታውቀኛለህ?
High school አብረን ተምረናል።
High school እንዴ?
የት ነው የተማርኩት? እኔ ውጭ ተምሬ የት ነበር?
ቅርብ ጊዜ ድረስ በስልክ እንደምታወሩ እዚህ
አውሮፓ ሀገር ነበርኩኝ። የትምህርት እድል አግኝቼ ሄጄ ነበር።
ስለምንድን ነው የሚለው ይሄ ሰኳን ቆይ በአንድ ባበሬው ልጅ እንደ ምንድን ነው?
እየገባኝ አይደለም።
ቆይ እሺ
ጠብቀኝ አላልከውም? ቤት ግባና ጠብቀኝ አላልከውም?
ስለምንድን ነው የምታወሪው እንዴ? ማርያም ምንድን ነው? እኔ
ግባና ጠብቀኝ ብሎኝ ነው እኮ ነው ያለኝ ለእኔ።
ያ እሱ አንተን surprise ለማድረግ የተጠቀምኩበት መንገድ።
Surprise አድርጎ እኔ ራሱ ማነሽ አለኝ። ከዛ ሚስቱ ነኝ አልኩኝ።
አንተን surprise ለማድረግ እህቴ ተረጋጊና እኔ እኮ እነግረዋለሁ።
እንዳገባ አላውቅም፣ ግን ብዙ ነገር እንዳልነገረኝ አውቃለሁ። እሱም surprise አደርግሃለሁ።
አዎ እኔ እኮ እሷን ደብቄ ያው እንዴት መሰለህ እኔ አሁን ረስተኸኝ ይሆናል ታውቀኛለህ። አሁን ስንጨዋወት እና አውሮፓ ሀገር በትምህርት
ትችላለህ አንተ እሷን ሻጉደህ ሁለታችንን ማርያም አንቺ አሁን እረፍት አድርጊ፣ እኔ ጨርሰዋለሁ።
ምንድን ነው እየገባኝ አይደለም። ምንድን ነው?
ችግር የለውም። አዎ ትረፍ፣ ችግር የለውም።
እኮ ንገረኝ፣ ምንድን ነው?
አንቺ እረፍት
ችግር የለውም። የእኔ ሰዎች እንከባከቧታል።
ቁጭ በል ቁጭ በል መጀመሪያ ቁጭ በል መጀመሪያ አልኩህ አይደል?
ችግር የለውም።
ቁጭ በል እናወራለን።
እሺ ተረጋጋ። እሺ ተረጋጋ።
ማውራት ቁጭ በል እሺ።
ተረጋጋ፣ እቀመጣለሁ።
ውዴ በቃ በሰላም መንገድ አውሩ በቃ እሺ።
ይሄ ምን ይሆናል ብለሽ ነው? ድራሹን አጠፋለሁ።
ተቀመጥ።
በምን ሞራል ነው እንደዚህ ልትቀመጥ ይገፋፋ?
እንዴ እናንተ ስራ ቆንጆ ነው። ያው እኔ እንደነገርኩ እንግዲህ ለብዙ ዓመታት አውሮፓ ሀገር የተለያዩ state ኦች ላይ ስራ ስሰራ ነበረ።
እኔ ምን አገባኝ ስለ አንተ ስራ? ምንድን ነው የምታወራው ሰውዬ? ምን ፈልገህ ነው? ቆይ እሺ የመጣኸው?
እኔ አሁን በጣም በጣም ብዙ ብር አግኝቼ investor ሆኛለሁ እና ከአንተ ጋር ስራዎችን ለመስራት ያው አንተም ጥሩ እኔ አሁን በጣም እንኳን በኢትዮጵያ ደረጃ አይደለም በአውሮፓ ሀገራት ደረጃ ራሱ በሀብት ደረጃ ከቁጥር ውስጥ ካሉት ነኝ እና ደህና ቦታ ካሉት ላይ ነኝ። አሁን ዓለም ላይ የተለያዩ company ዎችን እየከፈትን ነው። እነዚህን ሰዎችን እያየክ ነው።
ሰውዬ እሺ፣ አሁን ስለ አንተ ኮታኮት መስፈን አልፈልግም። ቆይ እኔም አንደኛ ቤቴ እንዴት ገባ? ጤነኛ ብትሆን ደውለህ ፍቃድ ማንም የሚያደርገውን ማድረግ አለብህ አይደል እንዴ? ማክበር አለብህ የቤትን ህግ። ሲጀመር እንዴት ነው ሚስቴ ጋር ዘው ብለህ ሶፋ ላይ ላገኝህ? እንዴት ማን ፈቀደልህ?
እሱ እንዴት መሰለህ አሁን እውነት ነው።
አንተ እውነተኛ investor ከሆንክ ምንም እኮ አይመስልም እኮ ሲጀምር ስርዓት እኮ መኖር ባላል እንደ መጀመሪያ
አለባበሴን አይተህ ከሆነ ድንገት ቀጥታ ከ site ነው የመጣሁት። የሆነ
አይ ቀሽም አትሁን። ስለ አንተ አለባበስ እኔ ምናምን ግድ አይሰጠኝም። ከፈለክ ልብስ ልሰጥህ እችላለሁ። ግን የሆነ የምታደርገው አንደኛ ሰው ይዘህ መተህ ካሜራ ማምጣት፣ ሲቀጥል ደግሞ ምን አይነት surprise ነው? ሚስቴ እንደውም ምንድን ነው ያልካትስ?
አይደለም ተረጋጋና እኔ እነግርሃለሁ።
ምንድን ነው የሚያረጋጋኝ? እኔ ምን ያረክ መሰለህ እንዴ?
ተረጋጋና እኔን ስማኝ፣ እኔ ልንገርህ።
እኔ እኮ ስለ መክብር ስራ ላይ ነው እንጂ እንደ ውሻ እኮ እያባረርኩ ገርፊ ማስወጣት እችላለሁ እኮ።
እሱን እናያለን። ግን እኔ ስማኝ።
እናያለን ማለት ምን ማለት ነው?
ማለት አሁን እኔ የመጣሁት እኮ ከአንተ ጋር ልዳረቅ ወይም ደግሞ ልከራከር ሳይሆን ለስራ ነው። ስለዚህ ስለ ስራ ብናወራ።
ምን አይነት ስራ ነው? ጋጠጣዊ አመጣጥ መተህ ምንድን ነው ስራው የምትለው?
አንተ የቢዝነስ ሰው ነህ አይደለ? ስለዚህ እኔም እኮ በጣም ውድ ሰዓቴን ሰውቼ ነው እዚህ ጋር ቁጭ ብያለሁ። ስለዚህ እንነጋገር።
እና እሱን ካረክ እኮ ተደዋውለን፣ እሺ ስለ እኔ ጋር ግንኙነት ካለ ተደዋውለን በስነ ስርዓት ነው ማግኘት አለብን። አንተ ስቀበል ደግሞ መኪና ይዤ ከቤቴ ላመጣ እችላለሁ አይደል እንዴ?
አዎ፣ ያንን ያላረኩበት የራሴ ምክንያት አለኝ። ለምን ብትለኝ ደግሞ እኔ ልንገርህ።
እና ታዲያ እሺ ሚስቴን ምን እያደረካት ነው? ሚስቴን ምን እያደረክ ነበር?
አዎ ልንገርህ፣ እኔ ኢትዮጵያ ውስጥ ትልቅ ፕሮጀክት እየሰራው ነው ያለው። ትልቅ አንድ ሀገርን የሚለውጥና ለብዙ አንድ ብዙ ባለሀብቶችን የሚያሳትፍ በጣም ውጤታማ የሆነ ስራ እየሰራው ነው። ለዚህም ደግሞ አብሬያቸው ከምሰራቸው በጣም ጥናት ሳደርግ አሁን ላይ ጥሩ ገበያው ላይ እየተንቀሳቀሱ ያሉ እነማን ናቸው ብዬ ስጠይቅ አንድ አንተ
አለ አይደለ? ምንድን ነው አመጣጥ ግን ግራ ገባኝ። ማለት እንደ አንተ አይነት ትልቅ ሀሳብና ትልቅ ቦታ ላይ ያለ ሰው እንዴት ነው ለእኔስ ልክ ነው ታምናለህ እንዴ? ለክብሬ መጨነቅ እኮ አለብህ አይደል እንዴ? እንዴት ነው አቀባበል ማድረግ አለብኝ። አንተ ደውለህ መንገር ነበረብህ። እኔ እኮ አሁን ቤት ላይ እንዳንድ መንገደኛ ነው ተርካሻ ሰው ነው እዚህ ሚስቴ የሆነ ነገር ስታደርጋት ያገኘው ነው የመሰለኝ። ይሁን ብቻ።
አዎ ለዛ ደግሞ ይቅርታ ጠይቃለሁ።
እክሳለሁ።
ያው እንዳልኩ ያው እኔም አሁን ከጅማሩ ይልቅ አሁን የሚኖረን የነገ እምነት ስለሚበልጥ ነው በዚህ መንገድ መምጣት የፈለግኩት። ለምን ብዙ ጅማሬዎች በኳኳታና በብዙ ተከብሮ ምናምን፣ ግን ስራ ሲጀመር ዜሮ ነው። ገብቶሃል አይደለ? ለዛ ብዬ ነው።
ያው ልክ ነህ።
አዎ።
እንግዲህ እክስሃለሁ እንግዲህ ላደረኩት ነገር ያው
ኧረ አይገባም።
እና ግን በተረፈ ምንድን እስኪ ንገረኝ እስኪ አሁን ያልካቸው ነገሮች ቅድም ንዴት ላይ ሆኜ ምንም ብዙም እንትን አላልኩም፣ inform አላልኩም።
አዎ። አዎ እንግዲህ እንደነገርኩ high school አብረን ተምረናል። አንድ ግቢ ነው የተማርነው። እንግዲህ አንተ
ቆይ ቆይ እስኪ ታውቃለህ በሰዓቱ high school ምንም አስታውሶ ሊመጣልኝ አልቻለም።
ያው እናንተ የግቢው ጭስ ነበራችሁ፣ ፍንዳታ እናንተ ነበራችሁ። በዛን ጊዜ እንዴት እኛን ታስታውሳላችሁ?
ያው እሱማ እንግዲህ ያው እንግዲህ
አዎ። አዎ እኛንን እናንተን የምናውቀው እና ያው ግን በጣም ያኔ ማለት የሆነ እንደዚህ ትሳተፋለህ በአንዳንድ ነገሮች፣ ግን እኛ ያው በብዙውን ጊዜ በትምህርቱ ነው የምናሳልፈው። ስራ ግን እንዴት ነው አሁን ላይ?
ያው እንግዲህ ከትምህርት በኋላ ያው ወደ ውጭ ወጣሁኝ። ለትምህርትም አሪፍ ትምህርት ተምሬ የመጣው ያው እዚህ እንግዲህ እንደምታየው እንግዲህ ስለ እኔ ከኔ መስማት ያለብህ አይመስለኝም። እንግዲህ በየአደባባዩ የምትሰማው ይመስላል።
እውነት ነው። ብዙ ነገር ነው የሚወራው ስለ አንተ በውጪ።
እንግዲህ ያው እንግዲህ ባለሀብት ስትሆን ብዙ ነገር አለ፣ ጠላትም አለ፣ ወዳጅም አለ። ያው እንግዲህ ታያለህ እንግዲህ ውጭም እንዳየው ስንት ስገባ እንግዲህ ብዙ ነገሮች አሉ።
አዎ። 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 አዎ እውነት ነው።
ታውቃለህ እኔ እኮ ሳይ በጣም አናደኛል እና ላስወጣህ አልፈለኩት ምንድነው መቀጣት አለብህ ብዬ ነበር ያሰብኩት አንተን።
አዎ።
ምክንያቱም እንዴት ገባ ሁለተኛ በቃ አይደል ምን አይነት ንቀት ነው ብዬ ነበር ያሰብኩት። ግን አንተ ጥሩ ነገር ለማውራት ነው ለካ እዚህ ጋር የመጣው።
አዎ። አዎ እንደዚህ ነው እንግዲህ። አዎ በእንደዚህ ጊዜውን ከጊዜው ጋር መሄድ አለብህ።
አይ
ጊዜው ከባድ ሲሆን አንተ ደግሞ ነገሮችን ለማጣራት እንግዲህ አንዳንዴ ዝቅም ከፍ ማለት ጥሩ ነው። ያው ቀጣይ ህይወት አሁን ቀጣይ ብዙ ሀብቶችን ብዙ ቢዝነሶችን አብረን ስለምናንቀሳቀስ አንተም ደግሞ ስራዎችን በትልቅ ደረጃ እኔ አሁን አውሮፓ ሀገራት ላይ እንደነገርኩ ብዙ company ዎችን አቋቁሜያለሁ።
አይ ችግር የለውም።
ያንን አብረን chain እንዲያደርጉ ብናደርግ ብዙ እንቅስቃሴዎችን ስለሚደረግ ነው። እስኪ ወደ high school እንሂድ። በጣም እኔ እዛ ብዙ ትዝታዎች አሉኝ። እንግዲህ አንተ ያው አላስታወስከኝም እንጂ እዛ ብዙ ትዝታዎች አሉኝ፣ ብዙ ትውስታዎች የማይረሱ እንግዲህ የ high school ቆይታዎች አይረሱም እና
ያው high school ላይ በነገራችን ላይ እንድታውቅልኝ የምፈልገው እኔ ስላለፈው ነገር ማውራት አልወድም። ለምን መሰለህ?
እም፣
ብዙ ደስ አይለኝም። ያው ጥሩም መጥፎም ነገር ሊኖር ይችላል። ጥሩም ነገር ያው already በቃ ትናንት ትናንት ነው ሙቷል ለኔ።
አ፣ አ፣
ያው ዝም ብዬ ወደፊት ዛሬ እየኖርኩ ነገር ነው እንጂ ትናንት ሳስብ ጥሩ ነገር ብቻ አይደለም ትዝ የሚለኝ አለ አይደለ?
አ፣ አ፣
ያው ብዙ ውጣ ውረድ አለ ህይወት ላይ እና ብዙ ነገሮች አሉ እና አላስታውስም።
እም፣ ያው
ማስታወስ ስለማልፈልግ እገላቸዋለሁ ዝም ብዬ በቃ እገባለሁ።
አሃ ድሮም እኮ በዚህ ነው ጭንቅ አችልም። በቃ እሱ ማንም አንተን እንትና የሚል ሰው የለም፣ ጫናማ የሚያደርግብህ ሰው የለም። ግን አንድ ግርታን የፈጠረብኝ በቃ ያኔ አንተ ለትምህርት ምንም ጉዳይ አልነበረም፣ ትፎርፋላችሁ፣ እናንተ ናችሁ ውጭ ላይ የምትታዩት፣ ጭስ እናንተ ናችሁ፣ class መቅጣት እና እንዴት ነው ግን ለዚህ መብቃት የቻልከው?
አዎ
ከዛን ጊዜ በኋላ በጣም ያኔ ምንም አልነበረህም እና
አይገርምም?
እ፣
ታውቃለህ የዛ ጊዜ እንዳልከኝ አሁን ያልካቸው ነገሮች አሉ አይደለ? እነሱ ሁሉ ነገሮች እረስቻቸዋለሁ። ምንም ማስታውሰው ነገር የለም።
የምርህን ነው?
ነግሬሃለሁ እኮ እኔ ቅድም እንደ መግቢያም የነገርኩህ ምንድን ነው፣ ስላለፈው ነገር አላስታውስም፣ ግን I think ተምሬ እንደሆነ ምናምን አውቃለሁ። ፎርፍ መፎረፍ ይኖራል። ያው ወጣትነት ደግሞ ብዙ ነገሮች አሉ አይደል? ያው ደግሞ እንግዲህ ብፎርፍ ምናምን ነው እንግዲህ እዚህ ደረጃ የደረስኩት። ያው ትምህርት ጥብቅ አድርጌ እዚህ ተምሬ ቢሆን ያው እንግዲህ አንድ እስረኛ ነው፣ የመንግስት እስረኛ ነው የምሆነው፣ ወይ ደግሞ የሆነች ቦታ በዛች ትምህርት ነው የምታስበው። እንግዲህ አይምሮ ቀጥ ብለህ straight መንገድ ትሄዳለህ። በቃ ያችን መንገድ ያሰብክባት መንገድ ቁጭ ነው የምትለው። ያው እንግዲህ ስትፎርፍ ምን ስትል ግን ትምህርቱም ጋር ትንሽ እንትን ካልክ ሁለት ነገሮች ታስባለህ። ይገርማል። እኔ ትንሽ ትንሽ I think ትንሽ ትንሽ ይመጣልኛል እና ያው ታፎርፍ ነበር። ያው እንግዲህ በዛ እንደውም ይመስለኛል በመፎረፌ ነው መሰለህ እዚህ ትልቅ ቦታ የደረስኩት። ለምን መሰለህ?
የሚገርም ነው። የመጀመሪያ ሰው ትሆናለህ በዚህ አንተ። እሺ የሚገርም ነው።
ያው የመጀመሪያ ሳልሆን የመጀመሪያ የሚያስመስል ምን መሰለህ፣ ፎርፌ ስወጣ ነው ውጭ ሀገር እንዴት የውጭ ሀገር አስተማሪ አለ አይደለ? ያው ትምህርት ቤቱ ሀብታም ነው። እሱ ነው ይዞኝ ወጣው። በዛው ባልፎርፍማ እዛው class ነበርኩኝ እና የመጀመሪያ ነው ስትል አዎ የመጀመሪያ ፎርፉ የተጠቀመ ሰው ብለህ ብታስተካክላት ትንሽ ደስ ይለኛል።
የሚገርም ነው፣ የሚገርም ነው።
እሺ anyway ለማንኛውም ያለፈው አልፎ እንደነገርኩህ አሁን ስለ ቢዝነስ እንዴት ልታስብ ቻልክ? ማለት ያው እኔ የታወቅኩ ነኝ። እኔ እዚህ ሀገር ምናምን ሳይሆን የትኛውም ቦታ ብትሄድ ስሜ ሙችም ቢሆን እንትን ይባላል።
በጣም በጣም የሚነገር ነው። እኔም በዚህ ዝና ነው የመጣሁት። እንግዲህ ስመጣ ነው more ወዳጄ አብሮ አደጌ መሆንህን ያወቅኩት እና ዝና
ግን ይቅርታ ግልና በባዶ እንደዚህ እያለፈልፍ ወይን
ኧረ አያስፈልግም። አሁን ተጠቅሜ ነው የመጣሁት። ዋናው ስለ ስራ ማውራታችን ነው።
ግን ቤት ውስጥ የሆነ ዱካ ካለ ወጥቼ ቢያንስ ወደ ወጣ ብሬ ሳለ
ይቀጥላል። ኧረ ችግር የለውም። ኧረ ገና ሰፊ ጊዜ ይኖረናል አብረን ሰፊ ጊዜ። አንተም ገና እንዴ።
ቆይ እስኪ መኪና እንዳዘጋጁልኝ ልንገራቸው።
ኧረ አያስፈልግም፣ አያስፈልግም። ኧረ ተው ተው።
ቆይ ስንጻፍላቸው አይ security መጠንቀቅ አለብን።
ኧረ አያስፈልግም። ኧረ ተው ተው፣ አያስፈልግም፣ አያስፈልግም። ኧረ ችግር የለውም፣ አያስፈልግም።
ያው እኛ
ይኸው የኔ ሰዎች አሉ። አስፈላጊ ከሆነ እነሱ ያመቻቻሉ። አሁን እነሱ የምታያቸው ኧረ አያስፈልግም፣ ችግር የለውም።
አይ ችግር እነሱም እኛ ጋር እንጋብዛቸው ዛሬ። አይ በእኔ ወጪ ነው እንደዚህ አይነት ጮማ ወሬ ወርተማ ጮማ ነገር ማበላቸው።
ኧረ ገና የምንጫወተው ብዙ ነገር አለ።
አይ ግድ የለም ቆይ ቴክስ ግን ዝግጁ ናቸው።
ኧረ አይገባም፣ አይገባም። ተው ተው፣ ኧረ ተው አይገባም፣ አይገባም።
ያው እንደው አጠቃላይ
ኧረ አይገባም። ስንት ነገር አብረን ብዙ ድግሶችን ለአንተ አዘጋጅቻለሁ። ብዙ ድግስ አንተ በህይወትህ የማታስበው ይመጣብኛል ብለህ የማታስበው ድግስ አዘጋጅቼልሃለሁ። የሚገርም ነገር ማለት ነው።
ያው ይገርማን ድግስ ምናምን ለእኔ እንግዲህ ብዙም አይደለም።
ይሄኛው ድግስ ይለያል። የማታስበው ድግስ ነው በህይወት።
ያው ከአንተ ጋር ያው እንግዲህ ጥሩ ቢዝነስ እንሰራለን ብዬ ስላሰብኩኝ እሱ ሊለየው ይችላል።
እደግስልሃለሁ። ገና እስከ ጥግ ነው የምደግስልህ።
ያው እንግዲህ ሲኖር እኮ ብዙ ነው፣ አጎዳጅም አለ፣ ብዙ ነገር አለ።
የሚገርም ይገርምሃል። እና በቃ አሁን እኔ በጣም እስኪ አሁን ከዛ በኋላ ቆይታክ እንዴት ነበር? እስኪ high school ወጣክ፣ እስኪ እንዴት ነው እንዲህ የሀብትን መንገድ የጀመርከው? እኛ እንግዲህ በትምህርት ስንት ነገር ተኮርኩመን እዛም በሰው ሀገር እየሰራን ነው እንግዲህ ከፍ ከፍ እያለን ለዚህ በቃ ነው። እስኪ አንተስ ያው share መደራረግ አስፈላጊ ነው አይደለ? የወጣንበትን መንገድ እንዴት መጣ ይሄ ሀብት?
ያው እንግዲህ
እስኪ እንዴት ለዚህ እስከ አገር ድረስ ምን ለመታወቅ ደረጃ ደረስክ?
ያው ታውቃለህ እኔ እንግዲህ ብዙውን ነግሬሃለሁ። እንደዚህ አይነት information ስለራሴ ያለ አይደለ ይሄን ስለ ጉብዝና ምናምን
ያው እንደ friendly ነው የምናወራው። ማለት ይሄ ነገር ከኔ ጋር ስታወራ ማለት እንደ ጓደኛ ለወንድም ለአብሮ አደገ ነው የምታወራው። ያው ጨዋታ ያክል።
ይገርምሃል ምን መሰለህ ያው high school እንግዲህ ስማርም እኔ ብዙ ስለራሴ ማውራት አልወድም። ከሌሎች ወንዶችም ያው ለየት የምለው ለየት ያለ ነገር እና አሁንም ስለ እኔ ያው ስለማላወራ ይመስለኛል social media ዎች ታውቃለህ፣ interview interview interview፣ እዛም ሲሄድ interview፣ እዛም ሲሄድ interview ይቀያየሩታል።
Unique አንዴ የታወቀ ነው እኮ እኛ።
ያው ብዙ ማውራት አልወድም፣ ግን ያው በስራዬ ግን ይወራል ስላለ ከኔ ስራዬ ቢያወራ ብዬ ስለማምን ነው። እና አሁን እንዳልከው ብዙም detail ሊያወራ አልፈልግም። ማውራት ብዙም አይመቸኝም። ግን ማወቅ አለብኝ ካልክ እንደ ጓደኝነት እንታወቅ ካልክ ገርማን ያው እንግዲህ በሀብቶችን ታውቃቸዋለህ ብዬ አስባለሁ። መቼም አለማወቅ እንደ ትልቅ ኃጢአት ነው የሚቆጠረው ይህን ሀብት ያው ጥሩም መጥፎም የሚያውቀው ይገርማል። ለመታዘብም ለመገረምም ለማድነቅም ለመደነቅም የሚሰማ አለ እኮ።
የሚገርም ነው።
እና ይገርማል ስለ ሀብቴ ስነግርህ ያው በአልጋ በአልጋ የለም፣ ከትንሽ ወደ ትንሽ ነው።
እውነት ነው እንዴ challenge አለ።
Challenge አለ። ብዙ ደም የተፋውባቸው ስራዎች አሉ እና ጥሩም አለ ማረሰውም አለ። ያው detail ይሄን ልነግርህ አልፈልግም። ብቻ ስነግርህ የሆነ ሌላ ስሜት ውስጥ ሊገባ ስለሚችል ግድ የለም ይለፈኝና ከዚህ በኋላ ባለው ነገር ብንታወቅ አሪፍ ይሆናል ብዬ አስባለሁ።
ኧረ ግን ማለት አሁን እኮ ይሄ ነገር እንዴት መሰለህ፣ አሁን እኛ አሁን እንደዚህ ስንታወቅ አሁን እንደነገርኩ ነው። አሁን በዚህ በእኔ ብቻ ከኔ ጋር በምንጀምረው ስራ ብቻ በቃ እንኳን በኢትዮጵያ ደረጃ አይደለም አፍሪካ አይደለም ዓለምን መቆጣጠር የምንችል ቢዝነስ ነው እኔ ይዤ የመጣሁት እንደነገርኩ። እና ለዛ ነው አሁን እንደዚህ የምጠይቅህ፣ more በጣም መተዋወቅ አለብን። እኔ አንተን ከልጅነት ጀምሬ አንዳንድ ከ high school አብረን ከተማርን በኋላ ብዙ ነገሮችን ስለማቅ ማለት ነው።
እንደነገርኩ እንደ ነገር ሳውራ አይመቸኝ ነግሬሃለሁ። እኔ ትናንት ማንነቴ ትናንት ሞቷን ብያለሁ እና አሁን ስላለፈ ሳይሆን ስለ ወደፊት ነው ማሰብ የምፈልገው።
እስኪ
ያው እንግዲህ ምን እንድታውቀው ቤቱን እያየሁ ነው። እንግዲህ የተንጣለለ ቤት ነው። ያው በዚህ ጋርም አለ፣ ዋናው እዛም አለ። G+3 ደግሞ እዚህ አሁን ደግሞ በዚሁ አጋጣሚ በቃ አሁን ለቀጣይ እሑድ አለ አይደለ?
ግቢውን እያየሁት ነበር። በጣም የሚገርም ግቢ ነው።
እሱ ጋር G+3 እዚያ ሰርቼ ላስመርቅ ነው እና ባለሀብቶችን ጠርቻለሁ ሙሉ በየሀገሪቱ ያሉትን በዛው ጎራ እንድትል አስታውቃለሁ ከሌሎች ያሉትን።
እንዴ ግዴታ ነው። በዛ ላይ ስራችንን ማስተዋወቅ እንችላለን። እስኪ አሁን ደግሞ አንድ አባባል አለና ብዙ በኢትዮጵያ ውስጥ የሚነገር፣ ከአንድ ጠንካራ ወንድ ጀርባ አንዲት ጠንካራ ሚስት አለች ይባላል።
ጥሩ ሀሳብ ነው።
እና ሚስት እንዴት ነው በዚህ ስራ ታግዛለች?
በሚገባ።
እንዴት ነው ከተዋወቃችሁስ? ያው እሷ ቅድም እየተጨዋወ እስክትመጣ ድረስ አንዳንድ በጣም ጥሩ ሚስት ነው ያለች እንዳየዋት፣ እንግዳን የምትንከባከብ ናትና በጣም እድለኛም ነህ በዚህ አጋጣሚ። እና እስኪ እንዴት ነው ንገረኝ እስኪ።
ያው እንግዲህ ስለ ሚስቴ ያው እንደዚህ ነው ልላት አልችልም። በቃ ሚስቴ ማለት እኔ አለ አይደለ? በቃ እሷን አየህ ማለት እኔን አየህ እንደማለት ነው። እና ሚስቴ ማለት ለእኔ ሁሉ ነገር ናት። በጣም ጠንካራ፣ ብልህ፣ አስተዋይ፣ በቃ አለ አይደለ? ለየት ያለች ናት እና ከሌሎቹ በብዙ ነገር ትለያለች። ለእኔ ደግሞ የምወዳት ንጹህ ማንነት ያላት ጓደኛዬም እህቴም አማካሪዬም አለቃዬም ናት። አንዳንድ ጊዜ ብዙ ነገሮች የምታስተካክለኝ እሷ ናት።
አዎ።
ይገርምሃል። ቀስ በቀስ እነግርሃለሁ። አሁን ትንሽ ደከም ብሎኛል።
ብንጨዋወት ይሻላል። የዛሬ ቀን መቼ የማይገኝም።
አንድ ሁለት እያልን አይሻልም ወይ ደግሞ?
አይ ችግር የለውም። ያኔ ሰፊ ጊዜ ይኖረናል። ያኔ ለምን በወሬ እናጨናነቃለን?
ስልክ ካየህ እየተደወለ ነው ከሰማህ እና ምንድነው ምሳ ምናምን ነው እዛ እንሂድ እንብላ ብሎ ነው እና በዚሁ ይዤ እሄዳለሁ።
አይ ችግር የለውም፣ ችግር የለውም። ኧረ ኧረ ችግር አይገባም።
ግድ የለም።
ኧረ አይገባም።
በባዶ
እንጨርሳትና እንሄዳለን። እንጂ አይገባም። ኧረ ብዙ ኧረ አይገባም።
ተው ግድ የለም። እኔ ብዙ
ኧረ ተው ተው። ኧረ እኔ አሁን ነው በልቼ የመጣሁት። ወጥተን ደግሞ ብዙ ቦታዎች
ያው እንደዚህ ጮማ ወሬ ነግረኝማ እኔ እዚህ መቀመጥ ጮማ ነው እየበላን
ችግር የለውም። ገና እናከብራለን። ስንት ድግስ ደግሼ እልሃለሁ። ስለ ድግሱ እኮ ነው አሁን የምናወራው። እንዴ
እንዴ አሁን ነቀውብህ ወይስ ከሀገር ውጭ መውጣት አለብህ እያልክ ነው ለግብዣው? ለዚህ ያው እና በቃ እሺ እንውጣና አንዳንድ ብናልሽም አንድ
አንዴ እሱማ አይከፋም እንዴ? ስንት እንሄዳለን። ችግር የለውም። እስኪ አጫውተኝ፣ እስኪ እንጫወትና ይደርሳል እሱ።
እንጫወታለን። ነገ አብረን አይደለ ምን
ችግር የለውም፣ ችግር የለውም። ይሄኛው ነው ታውቃለህ። አሁን እኔ በጣም መስማት የምፈልገው በቃ
ግን ስለ አንተ እኮ ብዙ አልጠየኩም። ማለት እዚህ ቢዝነስ ላይ እንዴት ልጀምር እንጫወት ካልከኝ ቢዝነስ ላይ እንዴት ልጀምር ቻልክ? እንደዚህ ወጣ እንዴት ምንድን ነው?
አሁን እኔ እንደነገርኩ እንግዲህ ያው ለትምህርት ከሀገር ወጣሁ።
ተማሪ አላስታውስም፣ ግን ተማሪ ነኝ ካልክ ያው እኔ ብዙ አለ አይደለ
ያው እኛ ብዙውን ጊዜ ቤተ መጻሕፍት ነው የምናሳልፈው። ለዛ ነው የማታውቀኝ። እና እኔ ያው እዛ ቆየው በ family ነው የሄድነው። ብዙ ብዙ ነው። ስለ እኔ ቀላል ነው፣ ምንም የሚወራ ነገር የለም። አንተ እኮ ያኔ በቃ የኛ rock star ነበር ከትምህርት ቤት። ለዛ ነው ያው ብዙ ነገሮች። አንድ ጥያቄ ልጠይቅህ በጣም የሚገርምና አሁን ድንገት አይምሮ ውስጥ ትውስ አለ። በጣም ያው አንተ አማላይ ነበርክ በዛም ጊዜ፣ የሚገርም ነውና አማላይ ብዙ ሴቶች የሚከተሉ ነበርክና የሆነች ከሆነ ቆይታ በኋላ ድንገት ምን እሰማለሁ ከአመታት በኋላ school ጨርሰን ስለአንተም ስሰማ ከአንዲት ከክፍለ ሀገር ከመጣች ልጅ ጋር ፍቅር እንደጀመረ ጀምሯል እሱ እንደዚህ ሰማሁ።
ማለት ከክፍለ ሀገር የመጣች ማን ስለ እኔ ነው የምታወራው?
አሁን እንደዛ ሰማሁ። እዛ እያለሁ ነው እና ይሄንን የሰማሁት እና ይገርማል። ኧረ እሱ ልብ ገዝቶ ከአንዲት ሴት ጋር መኖር ጀመረ እያልኩኝ ነበር እኔ ያኔ። እንዴት ነበረ?
ያው ምን መሰለህ እንግዲህ ለሀብታም አለ አይደለ ብዙ ችግር ይገጥማል ይባላል አባባሉ።
አይ ያኔ እኮ ነው ይሄ ያኔ ከዚህ
ከእውነት ነው። ምን መሰለህ ስለ እኔ ብዙ ነገሮች ሊወራ ይችላል። ያው አለ አይደለ ብዙ ሰው ስለ እኔ ያለ አይደል እኔ አላቃቸውም፣ እነሱ ግን ያውቁኛል፣ በተለያየ ነገር ያውቁኛል። ይገርምሃል።